አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ልዕልት ዘነበ ወርቅ ኃይለ ሥላሴ በመጋቢት 15 ቀን 1925 ዓ ም መቀሌ ላይ ስላረፉ የሞታቸው ዜና አዲስ አበባ ላይ ተሰምቶ ሁሉም አዘነ ይላሉ መርስዔ ሐዘን ወልደ ቂርቆስ ቀዳማዊ ኃይለ ሥላሴ በተሰኘው መጽሐፋቸው። ሲቀጥሉም ልዕልት ዘነበ ወርቅ ኃይለ ሥላሴ የጃንሆይና የእቴጌ ሁለተኛይቱ ሴት ልጅ ናቸው። ልዕልት ዘነበ ወርቅ በ1909 ዓ ም ሐምሌ 18 ቀን ረቡዕ አዲስ አበባ ላይ ተወለዱ። በጥቅምት 2 ቀን 1910 ዓ ም ሥርዓተ ጥምቀት ተፈጽሞላቸው ሂሩተ ሥላሴ የሚል የክርስትና ስም ተሰጣቸው። ባለፈውም ዓመት ሰኔ 9 ቀን 924 ዓ ም ለትግራዩ መስፍን ለልዑል ራስ ጉግሳ አርአያ ልጅ ለደጃዝማች ኃይለ ሥላሴ ተድረው አዲስ አበባ ላይ በሰርጉ ተድላ ደስታ ተደርጎ ነበር። በዚያም ጊዜ ዕድሜያቸው 14 ዓመት ከ8 ወር ነበር። ከተዳሩ በኋላ በአዲስ አበባ 6 ወር ያህል ቆዩና ባላቸው ደጃዝማች ኃይለ ሥላሴ ወደ ሹመት አገራቸው ወደ ትግራይ ለመሄድ በታኅሳስ 9 ቀን 1925 ዓ ም ከአዲስ አበባ ሲነሱ እሳቸውም ከባሌ አልለይም በማለት አብረው ተነሱ። እስከ ጅቡቲ በባቡር ተጓዙና እዚያ በመርከብ ተሳፍረው ምጽዋ ገቡ። ከምጽዋም በአውቶሞቢል ሆነው በአስመራ ላይ አለፉና እስከ ኢትዮጵያ ወሰን ደረሱ። ከዚህም በኋላ በብዙ ሕዝብ ታጅበው ከአጋሜ ግዛት ገብተው አንድ ወር ያህል ተቀመጡና በጥር 18 ቀን መቀሌ ደርሰው ከልዑል ራስ ጉግሳ አርአያ ጋር ሲገናኙ ስለ ክብራቸው 21 ጊዜ መድፍ ተተኩሶ የደመቀ አቀባበል ተደረገላቸው። በዚህ ጊዜ ሁሉ ልዕልት ዘነበ ወርቅ ነፍሰ ጡር ነበሩ። በመቀሌ አንድ ወር ተኩል ያህል ከቆዩ በኋላ እንደ ትኩሳት አድርጎ ስላመማቸው በአድዋ ያለው የኢጣሊያ ሐኪም ዶክተር ሌኮ ተጠርቶ መጥቶ አከማቸው። እርሱም የሕመማቸውን ዐይነት ወደ አዲስ አበባ ስላስታወቀ የለመዱት ሐኪም ዶክተር ዜርቮስ አስፈላጊውን መድኃኒት ይዞ ከእልፍኝ አሽከሩ ልጅ ታደሰ ወልደ ጊዮርጊስ ተጨምሮ በመጋቢት 12 ቀን ጧት በአውሮፕላን ወደ መቀሌ እንዲሄዱ ተደረገ። በዚያ ጊዜ ወደ መቀሌ በአውሮፕላን መጓዝ ገና አልተለመደም ነበርና ፊት አውራሪ ገብሩ መንገድ ለማሳየት አብረው ተሳፍረው ሄዱ። አውሮፕላኑም ከጠዋቱ በ4 ሰዓት መቀሌ ደርሶ ሻፉት በሚባለው ሜዳ በደህና አረፈ። ከዚህ በኋላ ዶክተር ዜርቮስና ዶክተር ሌኮ እየተጋገዙ ሲያክሟቸው ሳሉ ነፍሰ ጡር ናቸውና በሽታው ጸንቶባቸው መጋቢት 15 ቀን አርብ ማታ በ5 ሰዓት አረፉ። የሞታቸውንም ወሬ የእልፍኝ አሽከሩ ልጅ ታደሰ ወልደ ጊዮርጊስ ወዲያው ማታውኑ በሚስጥር ወደ አዲስ አበባ ስላስተላለፈ ለአስከሬኑ ማምጫ ሁለት አውሮፕላን በመጋቢት 16 ሐሙስ ወደ መቀሌ ተላከ። የትግራይ መኳንንት የልዕልቲቱ መቃብር በአክሱም ጽዮን እንዲሆን ፈልገው ነበር። ነገር ግን በአዲስ አበባ እንዲሆን ስለተወሰነ ልጅ ታደሰ ወልደ ጊዮርጊስና ዶክተር ዜርቮስ የልዕልቲቱን ሬሳ በሳጥን አደረጉና ሚሽካ ባብቼፍ በሚነዳው በፓቴዝ አውሮፕላን አሳፍረው ሲነሱ ደጃዝማች ኃይለ ሥላሴ ጉግሳም አንድ አሽከር አስከትለው አስፋው አሊ በሚነዳው በጁንከር አውሮፕላን ተሳፍረው ጉዞ ጀመሩ። ወሎ ላይ ሲደርሱ ሰማዩ በጉም ስለተሸፈነ ከተራሮች ጋር የመጋጨት አደጋ እንዳይደርስ ነጂዎቹ ሰግተው ነበርና አስፋው አሊ በጭላንጭል ወደ መሬት ሲመለከት ሜዳማ ስፍራ ስላየ በተንታ አጠገብ አውሮፕላኑን ለማሳረፍ ሞከረ። በደህና ካሳረፈው በኋላም ሲያኮበኩብ ትንሽ ቦይ አሰናክሎት የአውሮፕላኑ እግር ተሰበረ። በመኪናውና በሰዎች ላይ ግን ምንም ጉዳት አልደረሰም ነበር። ልዕልት ዘነበ ወርቅ ኃይለ ሥላሴ መጋቢት 15 ቀን 1925 ዓ.ም. ያረፉት ልዕልት ዘነበ ወርቅ በወቅቱ አሟሟታቸው ብዙ አነጋግሮ ነበር። በይፋ አይውጣ እንጂ በአሟሟታቸው ላይ ከፍተኛ ምርምርም ተደርጎ ነበር። ስለ አሟሟታቸውም በቂ መረጃ ባይወጣም ሕመሙ እንዴት ተነሳ፣ በምን ተፈጠረ፣ በምን ተከሰተ የሚለው ግን በጊዜው በሕዝቡ ዘንድ ከፍተኛ ንግግሮችን አስከትሎ ነበር። ኋላ ላይ ግን ሞታቸው ሕመም መሆኑ ተነግሮ ሌላው ጥርጣሬ እንዲቀረፍ ተደርጓል። ልዕልት ዘነበ ወርቅ የመጀመሪያውን ያሟሟታቸውን ታሪክ እንዲህ አቀረብነው። የቀብር ሥነ ሥርዓታቸውን ደግሞ በክፍል 2 ዝግጅታችን ይዘን እንመጣለን። አሁንም ቤተሰብ ሁኑን፣ ታሪኩን ለወዳጅ ዘመድ ያጋሩት። እርሶም ዝህ የሚለውን የጣት ምልክት እንደተለመደው ነካካካካካ ያደርጉት። እናመሰግናለን።
አዲስ 1879።